ከክፍል 1 እስከ ክፍል 12 ድረስ በባላገሩም በአማራ ቲቪም ተላልፎ ነበር። በባላገሩ ቲቪም ተጭኖ እየታየ ነበር። አብዛኛው ተመልካች አይቶታል ብለን አስበን ስለነበር ከክፍል 13 ጀምረን ነው ወደ እናንተ ማስተላለፍ የጀመርነው። ይሁን እንጂ እጅግ በጣም በርካታ ተመልካቾች ከክፍል 1 ጀምራችሁ ጫኑልን ስላሉን የእነሱን ጥያቄ ለመመለስ በሚል ከክፍል 1 ጀምረን እስከ 12 ያለውን በሳምንት 2 ቀን ወደ እናንተ ማድረስ እንጀምራለን። ከዛ በኋላ ከእናንተ ጋር እኩል ከ13 ጀምሮ እንዲያዩት ይረዳቸዋል። ይህን ስናደርግ ግን ውድ ተመልካቾቻችን ድራማውን አብረን እንድንጨርሰው የሚቀረን አንድ ክፍል አለ። ከክፍል 24 እስከ ክፍል 36፣ በ36 ክፍል ነው የሚያልቀውና የሚቀጥለውን 12 ክፍል ወደ እናንተ ለማድረስ አቅም ያስፈልገናል። አሁን ከእናንተ የምንፈልገው donate አድርጉልን ወዘተርፈ ምናምን ሳይሆን ቢያንስ ዩቲዩባችን ተደራሽ እንዲሆን፣ ሁሉም ጋር ተደራሽ ሆኖ ጥሩ ተከፋይ ሆኖ ራሱ በሚያፈራው ሳንቲም የሚቀጥለውን ክፍል ሰርቶ ለእናንተ ማድረስ እንፈልጋለን። የእናንተ እርዳታ ያስፈልገናል በጥቅሉ። ይህን ስል ምንድን ነው፣ ዩቲዩባችን boost መደረግ አለበት፣ ተደራሽ እንዲሆን፣ በጣም በሰፊው እንዲታይ የምትፈልጉ፣ በተለይ ደግሞ ወዳጆቻችን እኛ እንድናድግ፣ እንድንቀየር፣ እንድንለወጥ በየጊዜው የምትለፉ የምትደክሙ ሰዎች አሁን የመጨረሻ ድጋፋችሁን ከእናንተ እንፈልጋለን። ምክንያቱም ዩቲዩቡ ተደራሽ እንዲሆን boost ማድረግ አለብን። ይህን ደግሞ ከ100 ዶላር እስከ 400 ዶላር ድረስ ያስፈልገናል እና እኛ ድራማውን በመስራት እናንተ ደግሞ ተደራሽ በማድረግና አብራችሁን በማየት ይህንን እንድትተባበሩን በማለት የቻላችሁ የምትችሉትን ያህል፣ የማትችሉ ደግሞ በተለይ ውጭ ያላችሁ ወዳጆቻችን፣ ጓደኞቻችን፣ ቤተሰቦቻችን ከ5 ዶላር ጀምሮ donate ብታደርጉ፣ ከታች በምንጽፈው የ account ገቢ ብታደርጉልን ዩቲዩቡን በማስተዋወቅና ተደራሽ በማድረግ የሚቀጥለውን ክፍል አብረን መጨረስ እንችላለን። ስለዚህ ዛሬ አይናችን በጨው አጥበን የመጣ ነው። Boost የምናስደርግበትን ቢያንስ ቺ ከ100 ዶላር እስከ 400 ዶላር ያለችውን ከጎናችን ሆናችሁ እንድትረዱን እና ዩቲዩባችን ተደራሽ እንዲሆን፣ ተከፋይ ሆኖ እኛም ተጠቃሚ እንድንሆን፣ እናንተም የምትፈልጉትን አይነት content ኦችን ወደ እናንተ እንድናቀርብ ነው። እናመሰግናለን።
አባትህን ውጣ በለው።
ኧረ ተቤትም የለ። ምን በደህና?
የት ሂዶ ነው?
መጣሁ ብሎ ነው የወጣው። ትንሽ ሳይቆይ አይቀርም።
የሽለምጥማጥ አባትህን ንገረው። ዛሬ ብታመልጥ ነገ ተጀ ትገባለህ በል።
አርፎ በተቀመጠ ምን አደረገ?
ዝም በል ቅርናታ በለው በለው።
ብር አንተ እንደዚህ
በለው።
አንተ ሰው ከኔ ምንድን ነው ያለህ?
አንተ የተረገምክ፣ ከጀርባዬ አንድ ያሴርከው ተንኮል ቢኖር ነው እንጂ ተኔ መሸሽ የጀመርከው እንጂ ያለ ምክንያት መስራህን አላቆምክም።
ታልበጀኝስ? የምሰራው ስራ ቤተሰብን ታላስደሰትስ? እጄን ጥምዘህ ታሰረኝ ነው? ራስ በፈጠርከው ምክንያት በስጋት ከምትናጥ።
እኔ ሌላ ስጋት የለኝም። ስጋቴም ምቀኛዬም አንተው ነህ።
ውጣልኝ! በሕግ አምላክ ብያለሁ። እኔ ሌላ ነገር አልፈልግም።
ነግሬሃለሁ። ይህን መንገዴን መዝጋትህን አቁም ብዬሃለሁ። ዞር በል ተመንገዴ ብዬሃለሁ። አለበለዚያ ልክ ነው ማስገባ።
እኔ አካሉ የማንም መንገድ አልዘጋውም። አሁንም እየነገርኩህ ነው። እኔ ቤተሰቤን በሰላም ማስተዳደር ብቻ ነው የምፈልገው። ተወኝ ብዬሃለሁ፣ ተወኝ። እኔ በአንተ መንገድ ጣልቃ አልገባሁም። ይልቅ በእኔ ህይወት ውስጥ ጣልቃ እየገባ ነው። ታድብልኝ እንደሆነ አድብልኝ ብዬሃለሁ።
እንገናኛለን፣ አሳይሃለሁ።
ልጄ መጠንቀቅ ነበረብህ። የአደራ ማጫ ደግሞ ነውር ነው፣ አይሸጥም። ምንስ ቢሆን ብቻህን ወስደህ ከምታንጫረረው ሚስትህን ብታማክራት እኮ አትከለክልህ ነበር እንዴ?
አይ አይ እኔም እኮ ቤቴን ያቀናው መስሎኝ እንጂ መች ለሌላ ጉዳይ መፈጸሚያ አድርጌው። እንዴት ገበሬ ጥማድ በሬ ሳይኖረው ላምና ጊደር ግርግሙ ስር ያስራል? ያየ ቆይ ምንድን ነው ጥፋቴ? እኔም እኮ ጭርሱን አልገባኝም።
አይ ልጅ ያለመብሰልህ ለሚስት ያላማከሩት ነገር መጨረሻው አያምር። አገኘሁሽ ልባምና አስተዋይ ልጅ ናት። እሷን እንኳን በቁም ነገር ላማከራት ይቅርና እንዲያውም ቀና ልጅ ናት።
እንግዲህ ምን አደርጋለሁ ያየ? ጥፋተኛ ከሆንኩማ ሄጄ ይቅርታ ጠይቃታለሁ። ያያ ታ በፊት ግን ቄሴን ላካቸውና ያናግሩልኝ።
ግድ የለም ይሁን፣ በጊዜ እንዲገሰግሱ አደርጋለሁ። ለመሆኑ ከብቶችን የሚያለቅምልህ ኩታራ አግኝተሃል?
ኧረ አግኝቼ ነበር። የዚህች አሽከር ጉዳይ ነው እያሳሰበኝ ያለው።
ነገርኩህ እኮ ቄሴ ማልዶ ይሄዳሉ። ይልቁንስ ለስለስ ብለህ ልጅቷን ተቀበላት። እሺ
ይሁን ያያ ያያ ተተመቸ ነገ ተሳት ዝለቅ።
ድንቅ እዘልቃለሁ። በይ እንጂ ብሎ
እሺ ያያ።
ምን ነው ልጅ፣ ምን ትዳር እንዲህ እንደ ቀልድ የሚፈስ ዕቃ ጨዋታ አደረግሽ? አይ አይ እሱስ ለቤቱ ለጎጆ ብሎ አይደል? ገበየሁም መቼም ታንቺ በላይ የሚያውቅ ማንም የለም። ከግብርና ውጭ ምንስ የሚያውቀው አለ?
ይተውኝ እንጂ ቄሴ፣ ደጋግሜ እየነገርኩትም አይደል ወስዶ የሸጠብኝ። እባይ አደራ እያለ የጣለልኝን ጊደር እንዴት ገበያ ላይ ያውላታል? መሸጥስ ተፈለገ ተራሱ ማጫ ላይ አንስቶ መሸጥ የማይችልም የነበረ ቄሴ።
ጊደሪቷን ቢሸጥ ምን የመሰለ ቀንጃ በሬ ገዛ እንጂ ጠጥቶ አልጨፈረበት። ለቤቱ ብሎ ነው። ያም ወጣ ያም ሄደ ያው የገራችሁ የሁላችሁ ነው አይደለም እንዴ? ኧረ በስላሴ
እውነታቸውን እኮ። ትዳር ደግሞ ተቻችሎ ነው። እስከምናውቀው ድረስ ገበየው አስተዋይና ጥሩ ልጅ ነው። ይልቅ ይሄን ኩርፊያሽን ተይና ሰላም መፍጠር ነው የሚሻላችሁ። ለግዳስ እንዲህ አይነቱ ንቀትና ማን አለብኝነት እንዳይ ደግሞ አስረግጦ ነግሮ መስማማት ነው የሚሻለው።
እንግዲህ አንድ እዚያች ፍጥረትስ ተፈጥራም የለ። ኧረ ተይ ልጄ፣ እንዲያው ሰላም አውርዱ።
ኧረ ተውኝ፣ እባይን ድጋሜ የገደልኩትኝ እቺ ጊደር የተሸጠችውን ቀን ነው። ተውኝ እናንተ ሰዎች እንዲህ አትበሉኝ።
ተስፋም የለው ልጄ። እኔ እኮ ደግሜ ደጋግሜ ነግሬሽ ነበር።
ይተው እንጂ ደግሞ እሷ ኧረ ይተው። እንዴ የምን ነገር ማጋጋል ነው? ይልቅስ ልጅቷን ሀይ ብለው ወደ ባሏ መመለስ ነው እንጂ ተው፣ ጥሩ አይደለም። የሟርት ነው። በረ በስላሴ እያችኋለሁ። ተው።
ምን ላድርግ ብለው ነው? በህመሜ ስወዘወዝ ከርሜ ያልበቃ ብሎኝ ደግሞ እንዲህ ያለ ጉድ እስኪ ይታይወት እንደው የያዝኩት ሁሉ እየፈሰሰ እኮ አልያዝ ብለኝ ነው ቄሴ። ምን ላድርግ ብለው ነው?
ታትዬ ደግሞ ዝም ብለሽ እንደው በሚረባውም በማይረባው መጨነቅ ትወጃለሽ። ይልቅንሽ አገኝ ጫቅላሽን ዘይና እንሂድ። ዛሬ ተቤትሽ ገብተሽ ማደር አለብሽ። እሱንም ቢሆን እንመክረዋለን። ይልቅ ታትዬ እንደው በሚረባውም በማይረባውም ባሽን እያዘራሽ እሷን ዓይንሽን እንዳታጠፊያት። የእሷን ጉዳይ እንደሆነ እኔ ፈጥመዋለሁ።
ጎበዝ።
አዎ ለቄሴም ቢሆን እህል ውሃ ነገር አቅምሷቸው።
ኧረ እኔ ስጋው ገብስ ነው። አበር አበር አረጋግተህ ልጅቱ ወደ ቤቷ እንደ አደራ
አይስቡ አይስቡ። ወደ ቤት እንደው ገብቶ እሺ፣ እዛ የማገቢ
እንደው ቄሴ በደረቁ እንደው
ይኸውልሽ ልጄ መቼም ከቤትሽ መምጣትሽ ጥፋት አይደለም፣ እንደውም ደግ አድርገሻል። ጥፋትስ ቢሆን እንደው ችግሩን ተመካክሮ መፍታት ነው እንጂ ሸሽቶስ ወዴት ይኬዳል? ታታ ከቤቷ ውጭ ሸሽታ የት ትገባለች? ተይ እናቱ።
አይ ሞኟ፣ ትዳርሽን በዚህ በቀላሉ ነገር በትነሽው የት ትሄጂ? እንዲያውችስ የተወለደው ጨቅላ አታሳዝንሽም?
እኔ ጊደሪቱን ታላመጣልኝ የኔና የእሱ ነገር እውነቴን ነው ተይ ላይ ነው የሚያበቃ።
ኧረ ባዛኝቱ እየፈጩ ጥሬ ያለ ሀገሬ ሰው። እኔ እኮ እዚህ ተቀምጬ መከራዬን የማየው እኮ እናንተ ትዳር እንዳይፈርስ ጨቅላይቷም ያላንዳችሁ ፍቅር አድጋ እንዳትጎዳ እንጂ እኮ ሌላ ምንም ጉዳይ የለኝም። ተይ እንጂ ታታ ተይ በያት።
ይኸውልዎት አባ ይስሟት እስኪ ምንድን ነው የሚሻለው?
እሷን እስቲ ወደታች መንደር ዘወር ለቆይልና እሷን ተቆጥተን እንመለሳለን። ከሰው የሚወጣ የለም።
ኧረ እኔ ዞር ብዬ ቆያለሁ።
ነገሩን እኛ እናበጃጀዋለን።
በሉ እሺ።
ይኸውልሽ አገኝ የኔታ የሚሉሽን ስሚ። የምን ድርቅ ማለት ነው? እርግጥ ያጠፋው ጥፋት ተንቀትም በላይ ነው። ይሁንና ለቤቱና ለትዳሩ ሲል እንጂ ሆን ብሎ ጊደሪቱ እንዳልሸጣት አንቺም ታውቂያለሽ። ተይ እንጂ አገኝዬ፣ የምን የሞተ ነገር ማመንዠክ ነው?
ኧረ ግድሌ አንተም ወንድም ጥላ
ነገርኩሽ እኮ ድጋሜ እዚህ አይነት ስህተቱን የፈጠመ እንደሆን ግን አንቺ ሳትሆኝ እኔ ራሴ ነኝ መጥቼ የምለያይሽ።
ኧረ እንደው ድጋሚ እንዲህ አይነት ነገርም አይፈጥም። እንዲህ አይነት ነገር ዳግም አይፈጥም። አዎ
አገኝዬ፣ ይልቅ ልጥረውና ተስማሙ፣ ተስታረቁ። ጠብም አያምርባችሁ። ኧረ በተድላ ሞት።
እውነቱን ነው ልጅ፣ ሚስት ሲኮን ብዙ ነገር ተችሎ ነው። ይህን ያህል ዓመት ተባሎቻችን ጋር ስንኖር ባሎቻችን ሳያጠፉና ክፉ ተግባር ሳይፈጥሙ ቀርተው አይምሰልሽ። ሴት ልጅ ብዙ ገመና ከታች ናት። በተለይማ እናቱ ነሽ ስትታገሽ ልጆችሽን ነው የምታተርፊ።
በሉ የኔታ ተጫወቱ፣ ጠርቼው ልምጣ። እሺ።
ንሽማ እንግዲህ
ማነሽ እንቶኔ ገበያውን እዚህ ግድም አየሽ ነው?
እዚህ ግድም ነበረ። አሁን ወደ ከተማ መሰለኝ ወረደ።
ወደ ከተማ
አበራ አበራ፣ ኧረ አበራ!
አቤት።
ገበያውን ጥራው እንጂ።
አይ ቄሴ ወደ ከተማ ወርዷል እያሉኝ እኮ።
ኧረ
ይህ ሰው የጤናውም አይደል።
ሽማግሌዎቹን አቤት አስቀምጦ እሱ ከተማ የሚወርድ
የገረመኝ እሱ አይደል። አሁን ይህን ምን ይሉታል? ንቀት ነው።
አንድያው እንደው መጋኛ ተጠናውቶታል ማለት ነው።
ሆኖ ነው እንጂ ቢሆን ነው እንጂ
የሚሉትን እየሰሙ ነው።
ምን በደህናችሁን ነው እንደወጣችሁ ቀራችሁሳ?
ምን ደህናችንን የገበየው እናት ይኸው ልጅዎት ሽማግሌዎችን ቤት አስቀምጦ ወደ ከተማ ወርዷል ቢሉን እኮ ነው ወጠን መቅረታችን።
እኮ የኔ ልጅ ገበየው ከተማ በፍጹም አያረገው፣ በፍጹም አያረገው።
ምናስ ታታ ያረገው ማርጎት መስሎኝ የሚናገር እዚህ ቁጭ ብለን
ታዲያ የት ገባ ይባላል። ዙሪያ ገባውን እኮ ፈለግ ነው።
ግድ የላችሁም፣ እሱን እኔ ፈልጌ አመጣዋለሁ። ብቻ ጥቂት ጊዜ ታገሱ።
እስቲ በሉ እንግዲያውስ። ኧረ በስላሴ
ይኸውልዎት ቄሴ፣ እኔ ከዚህ በላይ የምታገስበት ምክንያት የለኝም።
አንተ ደግሞ ያንተ ጋል ጋል ማለትና ቁጡነት እኮ አንደኛው የእነዚህ ልጆች ትዳር ማፍረስ ነው የሚሆን። ተው ተው ተው።
አይደለም፣
አገኘውሽም ብትሆን ልጅ ስለሆነች እንጂ ትዳሯ እንዲፈርስባት አትፈልግም። ተው።
እና እሷ ትዳሯ እንዲፈርስ አትፈልግምና እሱ እንደ ልቡና እንዳሸው ሊፈነጭባት ነው።
አንተ በስላሴ እያልክ ተው እያልኩ እኮ ነው። አደብ ግዛ አልኩህ እኮ።
ቄሴ እንዴት ነው ነገሩ? የምናወጋው እኮ ስለ እህቴ ነው።
እናስ ቢሆንስ?
አይ
ኧረ በስላሴ ምን ያለው ነው? አያ
ማነሽ? አገኘሁሽ?
አቤት።
ንሽማ ውጪ።
ጠራኸኝ ጥላዬ፣ ወዲህ ነኝ እኮ።
ይኸውልሽ ነገ ዕቃሽን አዘጋጅተሽ ትጠብቂ። በማልዳ መጥቼ ወስድሻለሁ። ይሄን ያክል ተናንቀናል ማለት ነው።
ነው ገበየሁ፣ በዚህ ሰዓት እዚህ ቁጭ ብለህ ትተክዛለህሳ?
አረ እንደው ዝም ብዬ ንፋስ ልቀበል ብዬ ነው።
ለንፋሱ ተሆነስ መልካም ነው፣ ግን ፊትህ ላይ ያለው ትካዜ የንፋስም ችግር አልመሰለኝ።
ደህና ነኝ ስል ደሞዜ እንደው ትንሽ ራሴን ሸብረር ሲያደርገኝ ጊዜ ቢለቀኝ ብዬ ነው። ወይ ምንም አልሆንኩም ስለ
በል ሰዓቱ ጥሩ አይደለም። ተነስ ወደ መንደር እንዝለቅ።
በል ይቀጥላል።
ሰዓቱ ጥሩ አይደለም፣ ብዙ አትቀመጥ።
እሺ ወንድም አለ።
ባቤ።
አቤት ልጅ።
ያን ያልኩን ስራ ትተኸው ነው?
ታዲያስ ልጅ ከአንተ አይበልጥብኝ። አንተ ካልወደድከውና ታልፈለግከው ምን ይበጀኛል ብለን ድሮም አንተን ጥሩ አድርጌ ላሳድግ ብዬ እንጂ ምን ተዳይ ብለን ስራዬን አንተ ካልወደድከው ደግሞ እኔ አንተ አባት አንተ የምትወደውን ስራ እየሰራው እኖራለሁ።
እኔ የማያስቀየምኩ መስሎኝ ይቅርታ ልጠይቅ ነበር።
አይ ደግሞ የምን ቅርታ መጣህ? ይህንን የኮንትሮባንድ ስራ በማቆሜ እንዴት ሰላሜን እንዳገኘው እኔ ነኝ የማውቀው። ያለ እናት ሽኮኮ ብዬ ያሳደግኩ ልጄ በፍቅር እጦት እስክትታዘበኝ ድረስ ገንዘብ እያሳደድኩ አንተና መሰል ጎረቤቶችን እንዳጣው መች ተረዳሁት ብለን።
የንታ መልኬ ሁልጊዜ ሲያገኙኝ ያ ደጉ አባት ምኖት ነው ተዚህ አርጎም ጋር የገጠም ይሉኛል። በልጅነቱ እንዴት ያለ ቀዳሽ ነበረ መሰለ እያሉ ያወድሷል።
እውነታቸውን ነው፣ እውነታቸውን ነው። የንታ መልኬ እንዴት ያሉ መልካም መምህር ነበሩ መሰለ። ታዲያ የኛ ግድም ረባሾች ነበር። አያለንጋቸው አያለንጋቸው እንዲያው ያች አለንጋለች
አለች ባበየ ትሄዳለች።
ዛዲያ የረበሽን ጊዜ ያችን አለንጋ ያወርዱና ይመሸልቁን ነበር። ታዲያ ሻውን ብንረብሽም ሁላችንም በትምህርታችን ላይ ጎበዞች ነበር። አቋቋም ላይ ዛዲያ እኔ አንተ አባት ዜማውን ያወረድኩት ጊዜ የንታ አፋቸው ከፍቶ ነበር የሚያይ። አይ የንታ ተዋታን ሰው ይድሮ
ስላንተ ሲያነሱ አውርተው አይጠጉም። አንዳንድ ጊዜ ደግሞ አያካሉና በረጅሙ ይስቃሉ። በዛች ሞጭሟጫ ትንሽ ናቸው እንባ እስኪወርዳቸው ይስቃሉ።
አይ ልጅ አለሜ፣ ሁሉም አይነገርም። ይሄኛው ሚስጥር ነው። አንድ ቀን ግን እነግርሃለሁ።
ይሁን ድንቅ። ባቤ።
እሳ ምን ነው ዝም አልክ?
እንዲህ አብረኛ ምሸ ስንጫወት በጣም ደስ ይለኛል። እናም ደስ ብሎኛል።
አይዞ ና የኔ ልጅ፣ ሁሌም አብሬ ያለው። አይዞ የኔ ጌታ፣ የትም አትሄድም። እኔም አለሁ አብሬ። አይዞ እንግዲህ አብረን ነን። አይዞ ብላ ጥሬ አይዞ። ደከመልሽ?
አልደከመኝም። ተጓዝንና
ይቺ የቆሎ ትምህርት ጥሩ ተጓዥ አድርጋለች መሰለኝ።
ታልዞርንና በእንተ ስሟ ለማርያም ታላልን የእሷን በረከት ከየት እናገኘዋለን ብለህ ነው ባቤ?
እውነትህን ነው። ከደከመ አረፍ እንልና እንሄዳለን። ጦብ ልጅ ወደ ወንዙ አቋርጥሽ ሂድ ሂድ፣ ተሎ ሩጥ፣ እንዳይ አይዞ።
እንዴት ሊያደርግ ነው አንተ?
አይ ጋሽዬ፣ ጋሽዬ እኮ ጥሩ ስራ እኮ ነው ያደረገልህ። እዩ እስቲ ይህን ቤት አሳምሮ ሰራው፣ መደቡ ፈረሰ። እዩ እስቲ ይሄ ሸጋ መቀመጫ እኮ ነው ያመጣልን። አይ ጋሽዬ።
ኧረ ተው አንተ። ጋሽዬ ምን ሆነሃል?
ምንም አልሆንኩ፣ እንዲሁ ነው። የመጣ ሰው ነበር ማለት እኔን ፈልጎ የመጣ ነበር?
አዎ ደስ የመጥቶ ነበር። መንገድ መውጣትህን ነገርኩት። ምነ በሰላም?
ሰላም ነው ስልሽ ምን ነው አጥብቀሽ ጠየቅሽኝስ?
ኧረ ጋሼ እንዲህ ስትሆን አይቼ ስለማላውቅ እኮ ነው። አስጨነቅከኝ እኮ።
ዳኜ የት ሄደ?
ዳኜ ምን ነው ፈለከኝ ጋሽዬ?
ምን ትሰራለህ ጓዳ ውስጥ?
ማን? መቼ? ምን? እንዴት? ኧረ ጋሽዬ ጨነቀኝ እኮ።
በል አትቀባጥር፣ እንካ ይሄን ቦታው ማር ከቦታው አኑረው።
ኧረ ጋሽዬ።
አንቺ ደግሞ ማንም ቢጠይቅሽ እዚሁ አርፍዶ አሁን ወደ ከተማ ቃና በያቸው። በጭራሽ መንገድ ወጥቶ ነበር ብለሽ ትንፍሽ እንዳትይ ነግሬሻለሁ።
እታለም መንደሩ ሰላም ነው?
እንዴት አረፈዱ አባ?
እግዚአብሔር ይመስገን። እንዴት አደርክ ልጄ?
ኧረ በወላዲቴ የምን ጉድ ነው? ምንድን ነው ማየው አባ?
አይ አባታችን፣ የስላሴ ሕንፃ ወድቆ ሳገኘው ጊዜ ነፍሱን አተርፋት ዘንድ ወዲያ ያመጣሁት እንጂ እኔስ ማንነቱን አላውቀውም።
እንዴት አባ? እንዲህ የማያውቁትን ሰው ሬሳ አንጠልጥለው ይዘው ይመጣሉ። ነገስ እንዲያው በእርሶ ላይ ምን ይፈጠር ባስ?
መጀመሪያ እሱን ማትረፍ አይቀልም ብለው ነው አባታችን።
እሱሳ እንዲያው በዚህ በከፋ ጊዜ እንዲህ ያለ ነገር ማሰብ በገዛ አንገት ላይ ገመድ እንደማጥለቅ ነው ብዬ ነው እንጂ ንግግር ያልገባዎትም መሰለ አባ። ለመሆኑ ስለ ማንነቱ የሚገልጥ ማስረጃ አግኝተዋል?
አይ ልጄ፣ መጀመሪያ እሱን ማትረፍ አይቀልም ብለው ነው።
እሱስ እውነት ነው። አይ አዲያ እንዲያው የሚተርፍ ነገር ነው።
እንግዲህ የእግዚአብሔር ቸርነት ከታከለበት ይተርፋል። ግና ጭንቅላቱን ክፉኛ አግኝተውታል።
አዎ አዎ።
እግዚኦ እግዚኦ፣ እንዴት ታለው ጊዜ ደረስን አባታችን። ብቻ እሱ ቸርነቱን ይላክልን።
አሜን አሜን አሜን። አዲያ እንዲህ ያደረገው ሰው ታውቋል አባ?
እና እንዲያው አይገርምም ትላለህ አለቃ ሞገስ?
አረ ይገርማል
እኮ። ምኑ ነው የሚገርመው?
የዛ የጭራ በጣሽ ልጅ የመኳንንቶችን የእናንተ ልጅ ሲጠይቅ ይገርማል እንጂ።
እኮ መላኩ የሺወርቅን ቢከጅል ምንድን ነው ኃጢአቱ?
አረ መላኪን ሰው በይ አንቺ ሴት ደግሞ ስሙን ትጠራብኛለች። ስሙን ቄስ ይጥራውና ዳሩ አንቺ ነሽ ያስደፈርሽ። አዎ ፊት እየሰጠሽ አንቺ ነሽ ያስደፈርሽ። እንዲያው ስታስቢው እኔ ሹመት መንግስት በተከበርኩበት ሀገር በታፈርኩበት ቀዬ የማንም ጭራ በጣሽ የኔን የሹመት መንግስት ልጅ ሽቅብ ሲመለከት ዝም ምል ይመስልሻል? እስቲ ንገሪኝ።
እንደፈለጉ ራቴዋ እኔንማ ማን ሰምቶኝ እንደፈለጉ።
አቶ ሹመት እኮ የሚለው ትክክለኛ ነው። የእናንተ አቻ የእናንተ ግቢ አይደለም ያን አዝማሪ
እንግዲህ
እና አስተውለሽ ባለቤትሽን መስማት ነው ያለብሽ ወይዘሮ አበዛ።
ጊዮርጊስን ተናግሬያለሁ። እንዳው ከእንግዲህ ወዲያ ይሄ ልጅ እዚህ ግቢ ድርሽ ቢል እግሩን በጥይት ሰንክዬ ከዛ በኋላ የመጣውን እቀበላለሁ። ይኸው ነው በቃ።
ኧረ አይደለም፣ ጥሩ ያለ አይደለ ነው። ለአንተም አይገባህም ይሄ በጥይት መምታት። ዛሬ አገር መልቀቅ አለ፣ መሰደድ አለ፣ መታሰር አለ። አንተ ይህን ያህል ጊዜ የኖርክበትን ሀገር በአንድ አዝማሪ በጭራ በጣሽ ሀገር ለመልቀቅ ትፈልጋለህ? ይሄ ሰው በሰው የሚመለስልህ ነውና ብዙ ይህንን በጥይት የምትለውን ተወደ አታግበው።
ልክ ነው እናቴ። መጀመሪያ ለአባትየው ሁሉንም ነገር አስረድተን እንንገራቸው። ሽማግሌ እንላክባቸው።
ምን አልሽ አንቺ? እኮ እኔ ሹመት መንግስቱ ነኝ ከማንም ጭራ በጣሽ አዝማሪ ዘንድ ሽምግልና ምልክ።
አይ ሽምግልና እንላክ ያለችው እኮ እሷ የሚመስለኝ እኔ ግብነቱን ፈልገው ሳይሆን አይ እንዳይመጣ ልጁ ወይም ደግሞ ልጁን እንዲያሳርፉ እናት አባቱ ብላ ነው።
እሱ ደህና፣ እሱ ደህና።
አዎ
ለዚህማ እናንተ ስትበቁ የለ አለቃ ሞገስ፣ ለዚህ እናንተ አላችሁ አይደለም።
ኧረ አለን አለን እንበቃለን። እሺ አለን እንበቃለን።
ምን ላድርግ ብለህ ነው? ምን ላድርግ ብለህ ነው?
እንዲመለስ እናደርገዋለን። ችግር የለም።
እሱን ታላችሁ ደግ ጠጡ ጠጡ እባካችሁ።
እሺ እሺ
ንሽማ ቅጅላችሁ
አለ አለ አለ
ጠጡ።